እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይባረክ። ቅድስና ያው ቅድስና ለእግዚአብሔር ነው ስንል ቅድስና መለየት ብለናል አይደል? ስለ ቅድስና እየተማርን ነው። ዛሬ ግን ምናልባት እንደዚህ እየገፋው እየገፋው ሲሄድ አንዳንድ ስሜቶች እንዳይፈጠሩ ደግሞ በተቃራኒው ሌላ ነገሮች ደግሞ እንዳይፈጠሩ እሰጋለሁ። ቅድስናና ጽድቅ ኢትዮጵያ ውስጥ ብዙ የተደባለቀ ነገር ነው። ብዙ የተምታታ ነገር ነው። ስለ ቅድስናና ስለ ጽድቅ ስናወራ እኔ እያወራ ያለሁት ስለ ቅድስና ነው፣ ስለ ጽድቅ አይደለም እያወራ ያለሁት። ክብር ለጌታ ይሁን። ተቀደሱ ተቀደሱ የሚባለው የጸደቀው ሰው ነው። ሰማችሁኝ? የጸደቀ ሰው ተቀደስ ይባላል። ክብር ለጌታ ይሁን። የምንቀደሰው ለመጽደቅ አይደለም፣ ስለጸደቅን ነው የምንቀደሰው። ውጭ ላይ የሚሰበከው ስለ እግዚአብሔር ፍቅር ነው፣ ስለ ኢየሱስ ክርስቶስ መዳን ነው። ማዳን ሌላ በማንም መዳን እንደሌለ ነው። እግዚአብሔር አንድያ ልጁን ስለሰጠ ነው። ሰውን ሁሉ ስለወደደ ነው። የአሕዛብ እኛም አሕዛብ ነን። ያላመኑት ሰዎች ኃጢአት አንድ ነው፣ በላከው በኢየሱስ ክርስቶስ ያለማመናቸው ነው። ንስሐም ከገቡ ንስሐ የሚገቡት በኢየሱስ ክርስቶስ ባለማመናቸው ነው። ኢየሱስ ክርስቶስን ወደ ማመን ነው የሚመጡት። ሌላ ስለሰሩት ነገር፣ ስላደረጉት ነገር፣ ስለ quality፣ ስለ ህይወት quality ምናምን የምናወራበት ነገር አይደለም። ስለሞተ ሰው ሙታን ነው፣ ስለ ሙታን ነው ለህይወት እየጠራን ያለ ነው። ለሙታን ደግሞ ህይወት የሚሰጥ ኢየሱስ ነው። ክብር ለጌታ ይሁን። ስለዚህ ወደ ህይወት ስንጠራቸው የምንጠራቸው የምንሰጣቸው ኢየሱስን ነው። ለሞተ ሰው ተቀደስ አንልም። ያለ ሰው ነው የሚቀደሰው። የሚለየው እኮ ያለ ሰው ነው። ለሙታን ምኑ ይቀደሳል? ለሙታን ህይወት ነው የሚሰበክለት። ክብር ለጌታ ይሁን። እዚህ ደግሞ ያለው ሰውዬ ህይወት ያለው ስለሆነ፣ ጌታን ያገኘ ስለሆነ፣ ዳግም የተወለደ ስለሆነ፣ ዳግም የተወለደ ሰው ደግሞ ኑሮው እንደዚህ ነው ብለን ነው የምንነግረው። ተግባባን? እናንተ ሰፈር ሰላም ነው? ጌታ ይመስገን። ስለዚህ ጽድቅና ቅድስና በጣም የተለያዩ ነገሮች ናቸው። እኛ እያወራን ያለነው ስለ ቅድስና ነው። ይሄ የጸደቀው ሰውዬ ተቀድሶ ተለይቶ ይኑር፣ ለጠራው ለእግዚአብሔር ምላሽ ይስጥ እያልን ነው እየተነጋገርን ያለነው ማለት ነው። ለምንድን ነው የምንቀደሰው የሚለውን ክፍል ደግሞ ዛሬ እናያለን። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 የጠራን ቅዱስ ስለሆነ ነው የምንቀደሰው። ምን አልኩ? የጠራን ቅዱስ ስለሆነ ነው የምንቀደሰው። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 ማለት ነው። ሁለተኛ እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው የአዲሱ ሰው ማንነት ስለሆነ ነው የምንቀደሰው። ልድገመው፣ እንደ እግዚአብሔር ምሳሌ የተፈጠረው የአዲሱ ሰው ማንነት ስለሆነ ነው የምንቀደሰው። ቅድስና ማንነታችን ነው። ማንነታችን አንድ ሰው ለ15 ቀን ሽንት ቤት አልሄድኩም ብሎ የምስጋና ፕሮግራም ቢያዘጋጅ ምን ትላላችሁ? ጌታ ገላገለኝ፣ በቀን ሶስቴ እበላለሁ፣ ጠጣለሁ፣ ሽንት ቤት አልሄድኩም ቢል፣ ይሄ ሰውዬ ደግሞ ወደ እንትን ወደ ምንድን ነው ወደ ሐኪም ቤት ሲታይ ኧረ ይሄ ነገር እንትን አልመሰለኝም፣ ችግር የለም check አደርጋለሁ፣ ትንሽ ቦርጬ ነች የጨመረችው፣ ሌላ ምንም እንትን ነገር የለም ብሎ ወደ ሐኪም ቤት ቢመጣ፣ ከዛ የሰውዬ መጣና አንድ ነርስ አግኝተው እንደዚህ ለ15 ቀን ምናምን እበላለሁ ጠጣለሁ ምናምን ምንም ግን ሽንት ቤት በቃ ምንም የለም እና እስቲ ምናልባት check ላድርግ ብዬ ነው ቢል፣ ይሄ ከፍተኛ ከፍተኛ ችግር ነው። ሌሎች ስራዎች ቢኖራት ሁሉ ማለት ነው። እነኛን ስራዎች አቁማ ተጣድፋ ተጣድፋ OR ክፍት መሆኑ ተረጋግጦ ዝግጁ መሆኑ ተረጋግጦ ሐኪሙ በስነ ስርዓት ተጠርቶ ምን ተብሎ ኤክስሬው ምኑ ምኑ በዛ በዚህ ተጣድፎ እስከ surgery ድረስ ሊያስኬድ የሚችል ነገር ነው። ለምን? ይሄ ማንነቱ አይደለም፣ የሰው ማንነት አይደለም። ይሄ ከሰው ማንነት ውጪ ስለሆነ ማለት ነው። ስለዚህ ቅድስና ለዚህ ለአዲሱ ሰው ማንነቱ ነው። ከዚህ ማንነት ውጪ ከኖር ከፍተኛ ቀውስ ተፈጥሯል ማለት ነው። ከፍተኛ ችግር አለ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ኤፌሶን ምዕራፍ 4 ቁጥር 24 ላይ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ቆላስይስ ምዕራፍ 3 ቁጥር 10 ላይ ቆላስይስ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ከዚህ ደግሞ ጠንከር ብላችሁ ጠንከር ያለ ሰው ሄጄ ማየት እፈልጋለሁ፣ በደንብ በዚህ ጉዳይ ላይ ራሴን መመርመር ማስተማር እፈልጋለሁ የሚል አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 24 ያለውን ማጥናት ይችላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 24። ይህን ክፍል እኔ ካነሳሁት ቀስ እያላችሁ ልትወጡብኝ ትችላላችሁ ብዬ ለእናንተ ትቼዋለሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 24። ሶስተኛ ለምንድን ነው የምንቀደሰው? በመንፈሳችን የተቀመጠ የመንፈስ ቅዱስ ወንዝ በሙላት እንዲፈስ ነው። ባለፈው ሳምንት ያወራነው ማለት ነው። በመንፈሳችን የተቀመጠ የመንፈስ ቅዱስ ወንዝ በሙላት እንዲፈስ ለዚህ መቀደስ አለብን። ዮሐንስ ምዕራፍ 3 ከ37 እስከ 39፣ ሕዝቅኤል 47 ከ1 እስከ 12 ባለፈው ያየነው ነው። የመንፈስ ፍሬን እንድናፈራ ነው። ይህንንም አይተነዋል። በአራተኛ ደረጃ የመንፈስ ፍሬ እንድናፈራ ገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። አምስተኛ የተጠራ ነው ለቅድስና ስለሆነ ነው። ጥሪያችን ራሱ ለቅድስና ስለሆነ ነው። ለምን ታስተምራለህ? ለምን አትዘምርም? እኔን አሁን ብትሉኝ መልሴ ምንድን ነው? ጥሪ ማስተማር ነው አይደል? እኔ አሁን ሰው ልዘምራለሁ ብዬ እዚህ ጋር ብዘምርላችሁ ዛሬ የሆነች ፕሮግራም ነበረችኝ፣ አጣዳፊ ነገር የሆነች እንትን አለች፣ ይቅርታ እያላችሁ ቀስ እያላችሁ ከዛ እኔና ማሚ ምን ቀር ይመስለኛል። ክብር ለጌታ ይሁን። ጥሪ ነው። ቅድስና ጥሪያችን ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። ስድስተኛ እኛ የእግዚአብሔር ስለሆንን የምንቀደስበት ምክንያት ስድስተኛው እኛ የእግዚአብሔር ስለሆንን ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የንጉስ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። የምንቀደሰው ለምንድን ነው? ለምንድን ነው? እኛ የእግዚአብሔር ስለሆንን ነው። ክብር ለጌታ ይሁን። ልዩ ሕዝብ ስለሆንን ነው። ኢየሱስ ክርስቶስ ጌታ ነው። ማንም ስለፈለገ የሚያደርገው የሚፈጽመው ጉዳይ አይደለም። እኛ ልዩ ነን። እግዚአብሔር የመረጠን ሰዎች ነን። ለልዑል አምላክ የተለየን የተመረጠን ሰዎች ነን። ከሰማይ ምርጫ የደረሰን ሰዎች ነን። ልዩ ስለሆነ ነው የምንቀደሰው። ክብር ለጌታ ይሁን። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በዋጋ ተገዝታችኋል እና ለራሳችሁ አይደላችሁም። በዋጋ ተገዝታችኋል እና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ክብር ለጌታ ይሁን። ሰባተኛ በውስጣችን የተቀመጠው ወይም የተቀበልነው የተከበረ ውድ ስጦታ ዋጋ እንዳያጣ ነው የምንቀደሰው። ደግሞ አለው በውስጣችን የተቀመጠው ወይም የተቀበልነው የከበረ ውድ ስጦታ ዋጋ እንዳያጣ ነው የምንቀደሰው። መክብብ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል፣ የሞቱ ዝንቦች የተቀመመውን የዘይቱን ሽቶ ያገቡታል፣ እንዲሁ ትንሽ ስንፍና ጥበብና ክብርን ያጠፋል ይላል።
የሞቱ ዝንቦች የተቀመመውን የዘይቱን ሽቱ ያገሙታል። አይገርማችሁም? እስራኤል በዚህ በሽቶ በዚህ በዘይት የተቀመመው ሽቶ በመስራት በጣም የታወቀች ነች። ሊቀ ካህኑ ሁሌ ራሱ ላይ የሚደፋው በዚህ በጺሙ ወርዶ እንደ በአሮን አናት ላይ እንደሚፈሰው ከዛ በጺሙ ወርዶ በመደረቢያው ላይ እንደሚፈሰው የሚለን ማለት ነው። መዝሙር 133 ላይ ወንድሞች በህብረት ይቀመጡ ያለበት የሚገልጸው እና ሲያልፍ ሊቀ ካህኑ ሲያልፍ ማለት ነው። በዚህ ሲያልፍ ሊቀ ካህኑ እንዳለፈ ይታወቃል በሽቶ። ክብር ለጌታ ይሁን። ምን ይላል እዚህ ላይ ግን? የሞቱ ዝንቦች የተቀመመውን ሽቶ ያገሙታል ይላል። አይገርምም? እነኚህ የሞቱ ዝንቦች እንዴት በሽቶው ሽታ እንዳልተለወጡ፣ እንዴት ዝንቦቹ ሽቶውን እንዳገሙት ማለት ነው። ከዛ በኋላ የሚቀባ ምንድነው? የሚቀባው ሰው አለ ያን ሽቶ ገማ በቃ ማን ይቀባዋል? የተቀመመ እኮ ነው። ምርጥ ሽቶ እኮ ነው። አለ የተባለ አንደኛ ነው። ግን የሞቱ ዝንቦች ምን አደረጉት? አገሙት። ረጋሚውን ሰው ታውቁታላችሁ አይደል? መጽሐፍ ቅዱሳችን ላይ ማነው ስሙ? በለዓም። በለዓም ረጋሚ ሰውዬ። አንድ ያበደ ጥያቄ ልጠይቃችሁ እስቲ። በለዓም ግን ጠንቋይ ነው ነብይ ነው? አቤት ምን ያጠያይቃል? ይሄ ለጥያቄ የሚቀርብ ነገር ነው እንዴ? በለዓም ጠንቋይ ነው ነብይ ነው? ጠንቋይ ነው። ነብይ ነው የሚል አይጠፋም እኮ ብዬ ነው። አለ አንድ ሰው ነብይ ነው የሚል? ጠንቋይ ነው ያላችሁ ለምንድን ነው? ክብር ለጌታ ይሁን። ጠንቋይ ነው ለምን እንዳላችሁኝ እስቲ እንየው። ዘኍልቍ ምዕራፍ 22 ላይ የእስራኤል ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፌር ልጅ በላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበርና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤል ልጆች የተነሳ ሞዓብ ደነገጠ። ሞዓብ የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያው ያለውን ሁሉ ይጨርሳል አላቸው። በዚያም ጊዜ የሴፌር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠ ወደ ቢዖር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ። ንጉሱ ማለት ነው። ወደ በለዓም ላከና ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩ ሁሉ ፊት ሸፈነ፣ በአቅራቢያቸውም ተቀምጧል፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከኔ ይበልጣልና ልዋጋቸው ከምድሪቱም ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ። አንተ የመረከው ምሩቅ። መጽሐፍ ቅዱስ እንያዝ ተባብለናል ወገን። መጽሐፍ ቅዱስ ያልያዘ ከሚቀጥለው ሳምንት ጀምሮ አይገባም ልል ነው። አንተ የመረከው ምሩቅ የረገምከው እርጉም እንደሆነ አውቃለሁና። ይሄ ንጉሱ አውቆ ንጉሱ ከአቅሙ በላይ የሆነ አንድ ሰራዊት መጣበት፣ ሊቋቋመው የማይችል አደገኛ የሆነ በፊቱ ያለውን ሁሉ በሬ ሳርን እንደሚበላ በፊቱ ያለውን ሁሉ እየበላ የመጣ አደገኛ ነገር ገጥሞኛል አለ። ከአቅሜ በላይ ሆነ፣ ልዋጋው የማልችለው ነገር ገጥሞኛል አለ። ስለዚህ መፍትሄ ብሎ ሄደው በለዓም ጋር ነው። አንተ የመረከው ምሩቅ ነው፣ አንተ የረገምከው እርጉም ነው። ስለዚህ ና ርገምልኝ አለው። ቁጥር 8 ነገር ጀመረ። ቁጥር 8 ነገር ጀመረ። መጥተው የባላቅንም ቃል ከነገሩት በኋላ እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር እንደሚናገረኝ እመልስላችኋለሁ አላቸው። ማን እንደሚናገረኝ? ማን ያለው? ጠንቋይ ነው ያላቸው ሰውዬ ማለት ነው። ጀመረ። ያዙ እንግዲህ ወገባችሁን ታጠቁ። እግዚአብሔር እንደሚነግረኝ እመልስላችኋለሁ አላቸው። የሞዓብም አለቆች በለዓም ዘንድ ተቀመጡ። ቁጥር 9 ላይ እግዚአብሔርም ወደ በለዓም መጥቶ ይላል። ማን መጥቶ? እግዚአብሔር ወደ በለዓም መጥቶ፣ ጠንቋይ ነው ወዳላችሁ ሰውዬ ማለት ነው። እግዚአብሔር ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። ቁጥር 12 ላይ እግዚአብሔርም በለዓምን ማን? እግዚአብሔርም በለዓምን ከእርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገምም አለው ይላል። ቁጥር 20 ላይ እግዚአብሔርም ወደ በለዓም በሌሊት መጥቶ፣ ማን መጥቶ? እግዚአብሔርም ወደ በለዓም መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነሳ፣ ከነሱም ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ ታደርጋለህ አለው። ማን ያለው? ለማ? ጠንቋዩ ላላችሁ ሰውዬ ማለት ነው። እርሱም ስለሄደ እግዚአብሔር ተቆጣ ይላል ቁጥር 22 ላይ። እግዚአብሔር መልአክ ሊቋቋመው በመንገድ ላይ ቆመ ይላል። ቁጥር 27 ላይ ከአህያው ጋር የተደረገው ንግግር ታያላችሁ። ቁጥር 29 ላይ ደግሞ እሱ ለአህያዋ የመለሰውን ነገር ታያላችሁ። ስላላገጥሽብኝ ነው እንጂ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት ይላል። ከአህያው ጋር ሁሉ በቃ አበደ ሰውየው። ከአህያ ጋር ሁሉ መመላለስ ጀመረ። በቃ በገደልኩሽ፣ አህያ እያወራችሁ አደንገጥ እንኳን አላለም። ታውቃላችሁ፣ ሰይፍ ስላጣው ነው እንጂ አንቺን እኮ ዛሬ በገደልኩሽ ኖሮ ምናምን እያለ ያወራችሁን ኃጢአት ይመልስላል። የአህያ አውርታው ለእሷ መልስ ይሰጣል። አብዷል እዚህ ጋር ታውቃላችሁ። ቁጥር 32 ላይ እነሆ መንገድህ በፊቴ ጠማማ ነውና እቋቋመ ዘንድ ወጥቻለሁ። አህያይቱንም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴ ፈቀቅ ባላለች በእውነት አሁን አንተን በገደልኩ እርሷንም ባዳንኳት ነበር አለው። እግዚአብሔር መልአክ ነው ይሄን እየተናገረ ያለው። አህያዋ እንደው አይታኝ እኔን አይታኝ ፈቀቅ አለች እንጂ ሶስት ጊዜ እሷ ፈቀቅ ባትል ኖሮ በገደልኩ ነበር። ማንን? በለዓምን በገደልኩ ነበር ብሎ ሲናገረው እናያለን። እኔ የምላችሁ ጠንቋዮች በአሁን ሰዓት የሚራገሙ የለም እንደ ክርስቲያን? ታዲያ ለምን በለዓም ተፈራ? እግዚአብሔር ለምን አትርገም ብሎ እንደዚህ ወጥሮ ያዘው? በቃ እንዳትናገር ብሎ ወጥሮ ያዘው። ወጥሮ ይዞታል እኮ እግዚአብሔር ከክፉ ነገር ካፍህ እንዳይወጣ ብሎ ወጥሮ ይዞታል። አሁን ጠንቋዮች እየረገሙን አይደል? ይህንን ግን እግዚአብሔር ወጥሮ ይዞታል። ቁጥር 38 ላይ እግዚአብሔር በአፌ የሚያደርገውን ቃል እርሱን እናገራለሁ አለው። ማን ያለው? በለዓም። በለዓም እንዲህ አለ፣ እግዚአብሔር በአፌ የሚያደርገውን ቃል እርሱን እናገራለሁ አለ። እግዚአብሔር በአፌ ቃል ያደርጋል፣ ያንን የሚያደርገውን ቃል ደግሞ እኔ እናገራለሁ አለ። ማን ነው የሚለው? በለዓም። ከዛ በኋላ በለዓም ምዕራፍ 23 ቁጥር 8 ላይ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እኔ እንዴት ረግማለሁ? እግዚአብሔር ያልተጣላውን እኔ እንዴት እጣላለሁ? እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብ መካከል አይቆጠርምም። ያዕቆብ ትቢያ ማን ይቆጥራል? የያዕቆብን ትቢያ ማን ይቆጥራል? የእስራኤል እርቦ ማን ይቆጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜ እንደነሱ ፍጻሜ ትሁን አለ። ማን? በለዓም። ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ማን ያለው? በለዓም። አሁን እኛ የምንናገረው ማለት ነው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም እያለን የምንሰብከው ማን የተናገረውን ነው? በለዓም የተናገረውን ነው።
ይጸጸትም ዘንድ የሰው ልጅ አይደለም፣ እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል፣ እመልሰው ዘንድ አልችልም። አምላኩ እግዚአብሔር ከእሱ ጋር ነው፣ የንጉሥም እልልታ በመካከላቸው አለ ይላል። ቁጥር 23 ላይ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም አለ። ቁጥር 24 ላይ እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል፣ ያደነውንም እስኪበላ የገደለውንም ደሙን እስኪጠጣ አይተኛም። ስለ እስራኤል እየተነበየ ነው። ምዕራፍ 24 ቁጥር 2 ላይ በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ። የእግዚአብሔር መንፈስ፣ መጽሐፍ ቅዱስ የያዘ ሰው ፈልጋለሁ አሁን። በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ፣ የእግዚአብሔርን መንፈስ በላዩ ላይ መጣ ይላል። በማን ላይ? በበለዓም ላይ። አሁን መቼም ከዚህ የሚያልፍ ያለ ሰው አይመስለኝም። ከዚህም በኋላ ጠንቋይ ነው የሚለኝ ሰው አለ? በሳምሶን ላይ መጣ እንደሚል፣ በኤልያስም ላይ መጣ እንደሚል፣ በበለዓምም ላይ የእግዚአብሔር መንፈስ መጣ ይላል። እግዚአብሔር በለዓምን የፈራው አንድ ነገር ነው። በለዓም እንዳይራገም እንዲህ ወጥሮ የያዘው ማለት ነው። አልፎ ቢሄድ ሊገለው፣ ሳይራገም ከአፉ ቃል ሳይወጣ ሊገለው ሁላ የቆረጠበት ምክንያት አንድ ነገር ነው። በለዓም ኪዳን ያለው ሰው ነው። ተውት፣ የጠንቋይነቱን ተውትና ኪዳን ያለው ሰው ነው። ምን አይነት ኪዳን አለው? የረገመ ሁሉ የሚረገም፣ የመረቀ ሁሉ የሚመረቅ። ይሄ ኪዳን ያለው ሰው ነው። ይህን ኪዳን ደግሞ የሰጠው ማን ነው? እግዚአብሔር ነው።
አሁን እግዚአብሔር እንዳይረግም ወጥሮ የያዘው ምክንያት ምንድን ነው ብትሉኝ፣ እግዚአብሔር
ኪዳን ስለገባለት ለበለዓም ማለት ነው። የረገምከው ይረገማል፣ የመረከው ይመረቃል ብሎ በአፉ ላይ ለሚናገረው ቃል ኪዳን ያለው ስለሆነ ይህ ኪዳን ያለው ሰው ከተራገመ ስለሚሆን እንዳይራገም ወጥሮ ይዞታል። ጠንቋይማ ቢሆን ምን ተራገመ አልተራገመ የት ሊደርስ ነው? የት ሊመጣ ነው? እንደዚህ ይህን ያክል እንትን ይህን ያክል ትግል አያስፈልገውም ነበር። ከዛ ቁጥር 16 ላይ የእግዚአብሔርን ቃል የሚሰማ የልዑልም እውቀት የሚያውቅ ሁሉን የሚችል አምላክ ራእይ የሚያይ የወደቀው ዓይኖቹም የተከፈተለት እንዲህ ይላል አለ። በለዓም ነው። የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ ሁሉን የሚችል የአምላክ ራእይ የሚያይ የወደቀውም ዓይኖቹ የተከፈተለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። የሞዓብን ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስንም ርስቱ ይሆናል፣ ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤልም በኃይል ያደርጋል፣ ከያዕቆብ የሚወጣ ገዥ ይሆናል፣ ከከተማውም የቀሩትን ያጠፋል ብሎ ጭራሽ ስለ ክርስቶስ ተነበየ። በዚህ ከያዕቆብ የሚመጣው ክርስቶስ አሁን አይደለም፣ በቅርብ አይደለም፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል ብሎ ተነበየ። ታዲያ ምንድን ነው ችግሩ? ችግሩ ቅድም እንደነገርኳችሁ ነው። የተቀመመውን ዘይት የዘይቱን ሽቶ የሞቱ ዝንቦች እንዳገሙት በውስጣችን የተቀመጠውን የከበረ ውድ ስጦታ ዋጋ እንዲያጣ የሚያደርገው ነገር ምንድን ነው ብትሉኝ፣ ከፍተኛ የሆነ የገንዘብ መውደድ አለበት። ነብይ ነው፣ አዎ። እግዚአብሔር ጠርቶታል፣ አዎ። የእግዚአብሔር መንፈስ ይጠቀምበታል፣ አዎ። የእግዚአብሔርን ድምፅ ይሰማል፣ አዎ። ችግሩ ከፍተኛ የሆነ የገንዘብ ፍቅር አለው። ይሄ ደግሞ ሁላችንንም ግራ አጋብቶናል። ይሄ ሰውዬ ጠንቋይ ነው፣ ይሄ ሰውዬ ነብይ ነው እስክንል ማለት ነው። ችግሩ ይሄ ነው። በቃ አሁን የምድራችን ችግር ይሄ ነው። ይሄ ሰውዬ ከጌታ ነው ከጌታ አይደለም።
ግራ ያጋባን ነገር የሆነበት ምክንያት ምንድን ነው ብትሉኝ፣ ያለመለየት ውጤት ነው። ቅድስና የመጥፋት
ግራ ተጋብተናል። በቃ እንዴት ነው የእግዚአብሔር መንፈስ ያለበት ሰው እንዲህ የሚያደርገው? እንዴት ነው እግዚአብሔር የሚሰራበት ሰው እንደዚህ የሚሆነው? ይህ ሰው ከጌታ ነው? እሺ ከጌታ አይደለም አይደለምም ማለት አንችልም፣ ነውም ማለት አንችልም። ግራ ጋብቶናል። ለምን? ያለ መለየት ውጤት። ሰው ካልተለየ እንደዚህ ነው። በጣም ይገርማችኋል። መጨረሻ ላይ አንድ ክፉን ስራ ሰርቷል። ራእይ ላይ ልውሰዳችሁና ራእይ ምዕራፍ 2 2:14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓም ትምህርት የሚጠብቁ በዚህ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ለጴርጋሞን ቤተክርስቲያን
ሲናገር ባላቅን አንድ ነገር አስተምሮታል ይላል። ምን አስተማረው? በለዓም በዚህ ቢል በዚህ ቢል በዛ ቢዞር በዛ ቢዞር በዛ ቢዞር ይህንን ህዝብ ሊረግም አልቻለም። እግዚአብሔር አልፈቀደለትም። ግን አንድ ክፉ ነገር አስተማረው ለባላቅ ማለት ነው። አንድ ክፉ ነገር አስተማረው። ምንድን ነው ያስተማረው ትምህርት? እንዲህ አድርጋለሁ፣ ይህንን ህዝብ ቆንጆ ቆንጆ ሴቶች ፈልግና ከሀገሩ ላይ አስመጣና ከዚህ ህዝብ ጋር እንዲረክሱ አድርጋቸው። ከዛ ይሄ ህዝብ ሲረክስ አለው፣ ይሄ ህዝብ ሲረክስ የምትጣላው አንተ አይደለህም። ይሄ አሁን መከታ የሆነለት ጋሻ የሆነለት እግዚአብሔር ራሱ ያጠፋቸዋል። ክፉ ምክር ለሚያገኛት ወርቅ ብሎ ማለት ነው፣ ለሚያገኘው ብር ብሎ ማለት ነው፣ ለሚያገኘው ጥቅም ብሎ ማለት ክፉ ምክር መከረው። ይህንን ልክ እንደዚህ የሚመክሩ ሰዎች አሉ ነው የሚለው። አሁን በጴርጋሞን ቤተክርስቲያን ላይ እንዲህ የሚመክሩ አሉ። እነሱም ግን አልተቃወምክምና የምነቅፍብህ ነገር አለኝ፣ እንደ በለዓም እንዳስተማረው የሚያስተምሩ አሉ ብሎ የተናገረው ማለት ነው። ከዛ ባላቅም እንደተባለው አዘጋጀ። የእግዚአብሔር ሰው፣ አንተ ልዩ ሰው፣ አንተ ድንቅ ሰው፣ እናንተ የተመረጣችሁ ምናምን እያሉ እነኚህ ሴቶች የእስራኤልን ሕዝብ አስነወሯቸው። እንደተባለው እግዚአብሔር ተጣላቸው። ምዕራፍ 25 ላይ ስትሄዱ 24,000 ሰው ነው የገደለው እግዚአብሔር በዚህ ምክንያት። እንዲህ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል ላይ ነው። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ ነው የሚለው። ለጣዖት የታረደውን እንዲበሉና፣ ሁለተኛ ያደረገው ነገር ደግሞ ምንድን ነው? ለጣዖት የታረደውን እንዲበሉ ነው። ለጣዖት የታረደውን ሲበሉ ክፍሉ እናንተ ይወጡ። አንደኛ ቆሮንቶስ ምዕራፍ 10 ከ18 እስከ 20 እዛ ክፍል ላይ ሲናገር ምንድን ነው የሚለው? ለጣዖት የተሰዋውን ስትበሉ ከአጋንንት ማህበር ጋር ነው ህብረት የምታደርጉት። ስለ ጌታ እራት እንደው ብዙ ጊዜ የምንጠቅሳት ጥቅስ ነች። እና ምንድን ነው ያደረገው? ለጣዖት የተሰዋውን እንዲበሉ ሲያደርጋቸው ወደዛ ጣዖታቸውን ሲያመልኩ እንዲያደርጉ ወደዛ ፕሮግራም ላይ ተዘጋጀና ልዩ ልዩ ነገር ወደዛ ፕሮግራም ላይ ተጠሩ። በቃ በክብር እንግዳ ይስተናገዳሉ። ምን ይላሉ ምናምን የሚበላ የሚጠጣውን አቀረቡላቸው፣ በሉ። ከዛ ጋር ህብረት ሲያደርጉ ከእግዚአብሔር ጋር ተጣሉ።
የአኪጦፌልን ምክር እግዚአብሔር ያፍርስ እያልን እንጸልያለን አይደል? የአኪጦፌልን ምክር አይደል? ዳዊት የጸለየው ጸሎት ነው። አቤቱ የአኪጦፌልን ምክር ስንፍና አድርግ ብሎ ጸለየ። አኪጦፌል ምን አይነት ሰው ነው ብትሉኝ፣ አኪጦፌል ያጠፋው ጥፋት አንድ ነው። ከአቤሴሎም ጋር መወገኑ ነው። እግዚአብሔር ከሌለው ህብረት ጋር መወገኑ ነው። ከዛ ጋር መተሳሰሩ ነው የአኪጦፌል ምክር። በአንደኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ፣ በሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ እና ሁለተኛ ሳሙኤል ምዕራፍ 16 ቁጥር 23 ላይ ታገኙታላችሁ። በዚያች ወራት የመከራት የአኪጦፌል ምክር የእግዚአብሔርን ቃል እንደመጠየቅ ነበረች ይላል። ምክር ነው፣ መካሪ ነው፣ የሰውዬ መካሪ ነው። ግን ይገርማችኋል፣ ምክሩ ልክ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ እንደመነገር እንደሚነገራችሁ አይነት ጠብ ማይል ምክር ነው። በዚያች ወራት የመከራት ምክር ነው። እንደዚህ አይነት መካሪ ነው። ዳዊት ጠንቅቆ ያውቀዋል። ዳዊት ከአቤሴሎም ጋር ብዙ ሰራዊት ሄዷል፣ ካህናቶች ሄደዋል፣ ብዙ ነገር ሄዷል። ለቆ የተሰደደ ነው፣ እያለቀሰ ነው። ግን ያስደነገጠው ነገር ደግሞ ከዚህ ሁሉ በላይ ያስደነገጠው ነገር አኪጦፌል እዛ መሆኑ ነው። የእሱን ስንፍና ይሄንን እግዚአብሔር ካልሆነ ይሄ ማንም አይፈታውም ማለት የእሱን ምክር ጌታ ሆይ ስንፍና አድርጋል። ኃይለኛ መካሪ ሰውዬ ነው። ኃይለኛ የምክር መንፈስ ያለበት ሰውዬ ነው። ግን ከማይሆን ሰው ጋር ወገነ። ቃል ኪዳን ከሌለው ሰው ጋር ወገነ። ለዚህ ነው እነኚህ የሞቱ ሽቶዎች የሞቱ ዝንቦች የተቀመመውን የዘይቱን ሽቶ ያገሙታል ያልኳችሁ ማለት ነው። ስምንተኛ ለምን እንቀደሳለን? ስምንተኛ ከቅድስናው እንድንካፈል። ዕብራውያን ምዕራፍ 12 ቁጥር 10 ላይ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። እርሱ ግን ከቅድስናው እንድንካፈል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። በእኛ እንዲገለጥ የሚፈልገው የእሱ ቅድስና ነው። እግዚአብሔር ቅዱስ የሆነው እናንተም ቅዱሳን ሁኑ ያለን ጌታ በእኛ ሕይወት እንዲገለጥ የሚፈልገው የእሱን ቅድስና ነው። ቅድስናውን ሊገልጥብን ነው። ስለዚህ ከቅድስናው እንድንካፈል ይፈልጋል። ድንቅ ጌታ እኮ ነው ያለን። ክብር ለጌታ ይሁን። እኛ ለፍተን ጥረን ምናምን ብለን በዛ በዚህ ብለን እንድናደርግ አይደለም የሚፈልገው፣ የእሱን ቅድስና እንድንካፈል ነው። ስለዚህ ለጥቅማችን ይቀጣናል ይላል። ዘጠነኛ የእግዚአብሔር ክብር በሙላት በሕይወታችን ማየት እንድንችል የምንቀደስበት ምክንያት የእግዚአብሔርን ክብር በሙላት በሕይወታችን ማየት እንድንችል። ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔርን ክብር በሙላት በሕይወታችሁ እንዲገለጥ ትፈልጋላችሁ? መፍትሄው መቀደስ ነው። አስረኛ ጸሎታችን እንዲሰማ፣ ጸሎታችን እንዲሰማ ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋው ወራት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። ስለ ኢየሱስ ክርስቶስ ነው እያወራ ያለው። ደግመዋለሁ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋው ወራት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። ክብር ለጌታ ይሁን። ጮኋል። የጮኸው ጩኸት ግን የተሰማለት እግዚአብሔርን ስለ መፍራቱ ነው። ምሳሌ ምዕራፍ 15 ቁጥር 29፣ ምሳሌ 15 ቁጥር 29 እግዚአብሔር ከኃጥእ ይርቃል የጻድቃንን ጸሎት ግን ይሰማል ይላል።
እግዚአብሔር ከኃጥእ ይርቃል፣ የጻድቃንን ጸሎት ግን ይሰማል። ማርቆስ ምዕራፍ 11 ቁጥር 25፣ ማርቆስ 11:25 ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉ። ደግመዋለሁ። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉ። ያዕቆብ ምዕራፍ 5 ቁጥር 16፣ ያዕቆብ ምዕራፍ 5 ቁጥር 16 የጻድቃን ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ራእይ ምዕራፍ 8 ቁጥር 4፣ ራእይ ምዕራፍ 8 ቁጥር 4 የዕጣኑ ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የዕጣኑ ጢስ ከቅዱሳን ጸሎት ጋር፣ ከማን ጸሎት ጋር? ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። 11ኛ እና የመጨረሻው ሩጫችንን በድል ለማጠናቀቅ ነው። የምንቀደስበት ምክንያት ሩጫችንን በድል ለማጠናቀቅ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከ7 እስከ 8 እንደዚህ ይላል፣ መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበዋል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። 11ኛ ሩጫውን በድል ለማጠናቀቅ፣ በድል ለማጠናቀቅ። ዕብራውያን ምዕራፍ 12 ከ1 እስከ 17። ዕብራውያን ምዕራፍ 12 ከ1 እስከ 17 አነበዋለሁ። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰብን እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ መፋሰስ ድረስ አልተቃወማችሁም። እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በገሰጸም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያን ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደለም። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋ አባቶቻችን ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉት እጆችን የሰለሉት ጉልበቶችን አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው በብዙ የሚረክስበት እንደ መራር ስር ወደ ላይ በቅሎ እንዳይጨነቅ ሴሰኛ የሚሆን እንዳይገኝ ወይም ስለ አንድ መብል በርኩስ እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይገኝ ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና፣ በእንባ ተግቶ ምንም ቢፈልግ ለንስሐ ስፍራ አላገኘምና ይላል። ክብር ለጌታ ይሁን። እዚህ ላይ ሶስት ወሳኝ ነገሮችን ይናገራል።
ስለ ሩጫው ውጤታማ እንዲሆን ሶስት ወሳኝ ነገሮች ይናገራል። አንደኛው ስለ ዲሲፕሊን ነው የሚናገረው። ሁለተኛው ስለ ትኩረት፣ ሶስተኛው ስለ ጽናት ነው የሚናገረው። ዲሲፕሊን ምንድን ነው በአማርኛ? ስነ ስርዓት። ስነ ስርዓት ለአንድ ስፖርተኛ ስርዓት በጣም አስፈላጊ ነገር ነው። ኃይሌ ገብረስላሴ ወደ 20 ምናምን ሪካርዶችን ሰብሯል። ከሱ በፊት የነበረው ታሪክና ከሱ በኋላ የነበረው ታሪክ ራሱ የኢትዮጵያ ታሪክ አንድ አይደለም። ከሱ በፊት የነበረው ታሪክ ሰው አንድ ነገር ወይ ሁለት ነገር ምናምን ይሰብራል። ከዛ በኋላ በቃ ሀብታም ይሆናል፣ ይጠፋል። እንደዚህ አይነት ነገር ነበር የነበረው። ከኃይሌ ጋር ግን ሲመጣ ማለት ነው፣ ኃይሌ ጋር ስንመጣ እኔ ከልጅነቴ እኔ ሩጫ ሳልጀምር ሩጫ ጀመረ። ከዛ እኔ ሩጫ አቁሜም እሱ ይሮጣል። ምንድነው ልዩነታችሁ ብትሉኝ፣ ምንድነው ብትሉኝ፣ እሱ ለህይወቱ ስርዓት አለው፣ የሰጠው መመሪያ አለው። እኔ ያገኘሁትን ሁሉ አግበሰብሳለሁ፣ እሱ ያገኘውን ሁሉ ይበላል። እኔ 24 ሰዓት ለጥ ብዬ እተኛለሁ፣ እሱ ደግሞ ሌሊት ይነሳና ለ training በየተራራው ላይ አገር እየቀየረ ምን እያለ ተራራ እያለ እንትን እያለ ይፈጋል። ከዛ ልዩነታችንን ልንገራችሁ። እኔ ቁጭ ብዬ ቤቴ በቲቪ አየዋለሁ፣ እሱ ደግሞ እዛ ሀገር ላይ ሄዶ ኢትዮጵያን ያስጠራል፣ ባንዲራ ይሰቅላል። የለየን ነገር ምንድነው? የህይወት ስርዓታችን ነው፣ መርሃችን ነው። አንድ ከአሁን በቅርብ የኬንያ አንድ የማራቶን ሯጭ ማን ነበር? ከታምራት ቶላ ጋር የተወዳደረው አንድ ሯጭ በጣም የታወቀ የማራቶን ሯጭ ነው። ከ2 ሰዓት በታች የገባ ሪከርድ ያለው ሰው ነው። 1 ሰዓት ከ59 ከ40 ሰከንድ አካባቢ ነው ሪከርድ ያለው እና በጣም የታወቀ ሯጭ ነው። ስለዚህ አሁን ይህንን እንትን ከታምራት ጋር ያለውን እሱን ለማሸነፍ ደግሞ እሱን ወሰነና ካምፕ ገባ። ካምፕ ገባና ካምፕ ገብቶ በሶ ይበላል። ሰማችሁኝ? I don't know፣ እኔ ኬንያን በሶ ይብሉ አይብሉ አላውቅም፣ ወይ የኢትዮጵያ እንትኖች በሶ ስለሚበልተው ነው ውጤታማ የሆኑት ብሎ እንደሆነ አላውቅም፣ ብቻ ምን እንደሆነ አላውቅም። እኔ ይህንን ዜና ግን ሰማሁ። ካምፕ ገባና በቃ በሶ እየበላ ነበር የከረመው ተብሎ ማለት ነው። እንዲህ ብታዩቸው የተሳካላቸው ስፖርተኞች በሙሉ ህግ አላቸው፣ መርህ አላቸው። ዝም ብሎ የፈለጉትን እያደረጉ አይደለም እንዴት ተሳካላቸው እንዲህ ውጤታማ የሆኑት። የሚያደርጉት ማያደርግ ነገር ይሄ ስፖርት አይፈቀድም የሚባል ነገር አለ። ይሄ ለስፖርተኛ አይፈቀድም፣ ይሄ ለስፖርተኛ ስፖርተኛ እንደዛ አያደርግም የሚሉት ነገር አላቸው። እናም በእኛ ቤትም አሁን ያመጣው ነገር ይሄን ነው። የአትሌቲክሱን አመጣና አትሌቲክስ በዛ ጊዜ በግሪክና በሮም የታወቀ ነበር። እሱን አመጣና ወደዚህ ወደኛ ቤት ይሄ መርህ አለው። ክርስትና መርህ አለው። ክርስትና ህግ አለው። ምን ነበር ያላችሁኝ ቃል? ስነ ስርዓት። ስነ ስርዓት አለው። ስርዓት አለው። ክርስትና ስርዓት አለው። ዝም ብሎ እንትን የሚባል አይደለም። እንደ አትሌቲክሱ እነሱ ስርዓት እንዳላቸው ስርዓት አለው። ለሩጫ ተዘጋጁ አለ። እዚህ በቃ ውድድር ነው። አሁን ሩጫ ነው። ሩጫ ወክላችሁ የሰማይን መንግስት ወክላችሁ ልትሮጡ ተዘጋጇል። ክብር ለጌታ ይሁን። በታላቁ ሩጫ ላይ ታላቁ ሩጫ በኢትዮጵያ ሲሮጥ የሚሮጡ ሯጮች አሉ፣ ፕሮፌሽናሎች አሉ፣ እንደገና ደግሞ ህዝቡ አለ። ወደ ህዝቡ ውስጥ ስትገቡ ትልልቅ ይሄን በምን እንደተሰራ አላውቅም፣ ትልልቅ እንትን ላይ ቆመው ከሰው ሁሉ በላይ ሆነው እንደዚህ እንደዚህ የሚሄዱ አሉ። ግን ማሊያ ለብሰዋል። ታላቁ ሩጫ ብሎ ተሰይመዋል። ግን የመዝናኛ እንትን ነው እያደረጉ ያሉት። ሌሎች ደግሞ አሉ።
ታላቁ ሩጫ ሮጦ የሚያውቅ ግን? ጌታ ይመስገን። እሺ፣ ሌሎች ደግሞ አሉ። ሌሎች ደግሞ አሉ። ሌሎች ደግሞ ምን ያደርጋሉ መሰላችሁ? ይሮጣሉ። በ group ሆነው ይሮጣሉ። ከዛ በኋላ ምን ይላሉ? መንገድ ላይ ሲሄዱ ምንድነው ሙዚቃዎች አሉ። በየመንገዱ ላይ ያሉት ሆቴሎች፣ ግሮሰሪዎች ምናምን ምናምን በዛ አካባቢ ያሉት ሙዚቃቸውን አውጥተው ምናምን ይጨፍራሉ። በቃ ያበረታታሉ ሰውን፣ ምን ይላሉ ምናምን ምናምን አሉ። ከዛ እነኚህ በ group የመጡት ሰዎች ምን ያደርጋሉ? ለምን አንድ ሁለት አንልም ይሉና እስከነ ማሊያቸው እንደለበሱ ድራፍት ይዘው ታያቸዋላችሁ፣ ቢራ ይዘው ታያቸዋላችሁ። ሮጠዋል እኮ፣ ከዛ ጀምሮ እኮ ጀምረዋል። የሆነ ቦታ ላይ ሲደርሱ በቃ ወደ ጎን ታጥፈው እየጠጡ ታገኙታላችሁ። ከዛ ደግሞ እነኚህ የሚያልፉት ማለት ነው ሱሴ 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 እያሉ የተሰዳደቡ ምናምን ይሄዳሉ ማለት ነው። አበበ ቢቂላ አሉ ነው። አበበ ቢቂላ እየሮጠ እያለ አንዲት ሴት አበበ አለችው፣ "I love you" አለችው። ማራቶንን እየሮጠ የሰማሁት ነው እንግዲህ፣ እውነት ይሁን አይሁን አላውቅም። ብቻ አበበ "I love you" አለችው። ከዛ አቤ ምን አላት? የላቡን ነገር ታየው። ለምን focus። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አንድ ሯጭ ሲሮጥ ሊያልበው አይችልም። ያ ላብ ደግሞ ወደ አይኑ መጥቶ አይኑን ሊከልለው አይችልም። ስለዚህ ያን ላብ ጠርጎ መጣል የለበትም። አንዳንዴ ጠርገን መጣል ያለብን ነገሮች አሉ። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። ማስወገድ፣ ለዚህ ለሩጫ ማስወገድ ያለብን አለ። ኃይሌ ገብረስላሴ የታወቀ ሯጭ ነው አይደል? የታወቀ ሯጭ ነው። ግን ብርድ ልብስ ለብሶ ቢሮጥ ያሸንፍ ይመስላችኋል? የሆነ ለቤተሰቦቼ ይዤ የሚሄደው ነገር ነው። ወደ ኢትዮጵያ ስመለስ ይዤላቸው ለልጆቼና ለሚስቴ ይዤላቸው የሚሄደው ነገር ነው፣ የገዛሁት ነገር ነው ብሎ በሻንጣ የተሸከመው ነገር ቢኖር፣ እሱን ተሸክሞ ቢሮጥ የሚያሸንፍ ይመስላችኋል? እንደዚህ ነው እያለ ያለው። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። ለዚህ ለሩጫ ስንነሳ ማስወገድ ያለብን ነገር አለ። ያንን አስወግደን። እዚህ ጋር ስለ ኃጢአት ሲናገር ቶሎ የሚከብ ነው ይለዋል። ቶሎ የሚከብ፣ ፈጥኖ የሚጠልፍ ይለዋል። ሌላኛው ትርጉም ደግሞ ማለት ነው ፈጥኖ የሚጠልፍ፣ በሩጫ ላይ የሚጠልፍ ነገር አስቡት። እንደዚህ የሚጠልፍን ነገር አስወግዱ፣ ቶሎ አስወግደን። ሲጀምር እንደዚህ ይላል። ምናልባት ቁጥር 4 ልትከብድ ትችላለች። እሷን ላብራራትና ልመለስ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ መፈሰስ ድረስ አልተቃወማችሁም፣ እንደ ልጆች ከእናንተ ጋር ይላል። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ መፋሰስ ድረስ አልተቃወማችሁም የሚለው ምንድነው? ለምሳሌ እነ ሲድራቅ፣ ሚሳቅ፣ አብደናጎም ለዚህ ምስል ስገዱ ተባሉ አይደል? ካልሰገዳችሁ ደግሞ ወደ እሳት እቶን ትጣላላችሁ ተባሉ አይደል? በቃ አንሰግድም እንጣል እንጂ ሲሉ ከኃጢአት ጋር ነው እስከ ደም መፋሰስ ድረስ የተጋደሉት። በቃ መስዋዕት እንሆናለን ማለት ነው። በሌላ አማርኛ መስዋዕት እስከ መሆን ድረስ፣ የሚያስከፍል ዋጋ ካለ ያንን እስክትከፍሉ ድረስ ገና አልተጋደላችሁም የሚላቸው ማለት ነው። ከዛ ቁጥር 12 ቁጥር 1 ላይ ስንመለስ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ስለ ምዕራፍ 11 ነው የሚናገረው። ስለ አባቶች ተረከ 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 ተናገረ። ስለ እምነት አባቶች ከአቤል ጀምሮ ተረከ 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 ተናገረ እና የዚህን ቁም ነገር ይጠቀልለዋል። ምዕራፍ 12 ላይ ሲመጣ ቁም ነገሩን ይጠቀልለዋል። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ አሁን ሩጫው እንደዚህ ነው። ሩጫው እንደዚህ ነው። ልክ እንደ ስቴዲየም አስቡት። ከዛ በኋላ የመሮጫ መም አለች አይደል? ስቴዲየም ውስጥ። ከዛ እነኚህ ስቴዲየሙ ላይ በሙሉ ማን ተቀምጠዋል? የእምነት አባቶች ተቀምጠዋል። እንደ ምንድን ነው የተቀመጡት ይላል? እንደ ደመና። እንደ ደመና ማለት እዚህ ጋር ምን ማለቱ ነው? ሊቆጠሩ የማይችሉ፣ ሊቆጠሩ እንዲህ ብለን ልንቆጥራቸው የማንችሉ እንደ ደመና የሚሆኑ ምስክሮች አሉልን። ከዛ አሁን ተረኛ እኛ ነን። እነሱ አሁን ሮጠዋል፣ ሩጫቸውን ጨርሰዋል። አሁን ደግሞ ቁጭ ብለው የእኛን ሩጫ የሚመለከቱ ናቸው። ስቴዲየም ውስጥ ማለት ነው። እኛ ገብተናል። ቶሎ የሚከበንን ነገር ሸክምን ሁሉ አስወግዱ፣ ትጥቃችሁን ታጠቁ የሚባለውን ነገር አድርገን ለሩጫው ተዘጋጅተናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የተዘጋጀ አለ? የተዘጋጀ አለ? ክብር ለጌታ ይሁን። መዘጋጀት ምንድነው? ሸክምን ሁሉ ማስወገድ ነው። የማይገባን ሸክም አትሸከም። እናንተ ደካሞች ሸክማችሁ ሁሉ የከበደ ወደ እኔ ኑ፣ እኔም ጌታ ይመስገን። ወደ ኢየሱስ እግር ላይ መጣል ነው። ክብር ለጌታ ይሁን። የማይገባንን ሸክም ልንሸከም አይገባንም። እኛ ሯጮች ነን። ማንን ወክለን? የሰማይ መንግስትን ወክለን የምንሮጥ ሯጮች ነን። ክብር ለጌታ ይሁን። ከዛ ሩጫው ሊጀመር ነው፣ ተዘጋጀ። ሁለተኛ ነገር ደግሞ ለሯጭ የሚያስፈልገው ምንድነው? Focus ነው። ትኩረት፣ ትኩረት ነው ለአንድ ሯጭ የሚያስፈልገው ነገር። ትኩረቱን ማድረግ የሚፈልገውን መሆን ያለበት ቦታ ላይ destiny ው ላይ አድርጎ መሮጥ ነው ያለበት። አንድ የኢትዮጵያ አትሌት በሌላ ሀገር ላይ ሲሮጥ የሚያገኘውን ብር አይደለም የሚያየው። እኛ እንደዛ ልናስብ እንችላለን። እሱ ግን የሚያገኘውን ብር አይደለም የሚያየው። ብር ከዚህ በፊት ሮጦ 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 አግኝቶ ሊሆን ይችላል። በቃ አሁን እኮ የሚያስፈልገውን ነገር ሁሉ አግኝቶ ሊሆን ይችላል። ለራሱ አሟልቶ ሊሆን ይችላል። ግን አንድ የሚያየው ነገር አለ። ምን ያህል ብትሉኝ የኢትዮጵያን ሕዝብ ሸክም ነው የሚያየው። የሀገር ጉዳይ ነው። የባንዲራ ጉዳይ ነው። እሱን እያየ ነው የሚጋደለው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምን ይላል? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። በመሃል ላይ እየሮጥን እያለ ማለት ነው፣ እየተሮጠ እያለ አንድ ሰው ሊደክመው አይችልም? አንድ ሰው ሊደክመው ይችላል። ከዛ በደከመው ሰዓት ላይ እንደዚህ ብሎ ምናልባት አንድ ሰነፍ ሯጭ ከሆነ ምናልባት ከደከመው እንደዚህ ብሎ እንዲዞር ሲል ማንን ነው የሚያየው? ማንን ነው የሚያየው? አቤት የተቀመጡትን ሰዎች። ማናቸው የተቀመጡት ብለናል? ማናቸው የተቀመጡት? የእምነት አባቶች፣ ሮጦ የጨረሱት የእምነት አባቶች ናቸው የተቀመጡት። የእምነት አባቶች ናቸው። ዙሪያውን እንደምን ተቀምጠዋል ብያቸዋለሁ። እንደ ደመና ተቀምጠውልናል። ስለዚህ አንድ ሰው በአገልግሎት ብሎ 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 በአገልግሎት ፍሬ አጥቶ ሊሆን ይችላል። አልኩ አልኩ አልኩ፣ በቅድስና ሄድኩ፣ ጸለይኩ፣ ተጋው፣ ምን አልኩ፣ እንዲያደረኩ እንዲያደረኩ፣ ምንም አልተሳካልኝም ብሎ ሊደክመው ይችላል። ያ የደከመው ሰውዬ ድንገት ዞር ሲል ማንን ያያል? ከእምነት አባቶች ደግሞ ማንን ያያል? ኖህን ያያል። ኖህ ምንድን ነው? 120 ዓመት የሰበከ ሰውዬ ነው። 120 ዓመት የሰበከ ሰውዬ። እንደገና ደግሞ ዕብራውያን ምዕራፍ 11 ላይ ሄዳችሁ ስታዩት ምን ይላል? በጽድቁ ዓለምን የኮነነ ይለዋል። በጽድቁ ዓለምን የኮነነ ሰውዬ ነው ኖህ። 120 ዓመት ሰብኮ በጽድቁ ዓለምን ኮንኖ ወደ መርከብ ውስጥ ግን የገቡት የራሱ ቤተሰቦች ስምንት ቤተሰቦች ብቻ ናቸው። ኦ አይልም። አሁን ኃይሉ አይታደስም፣ እንደገና አይነሳም። እኔ እኮ 5 ዓመት ነው አይልም። የኔ እኮ 6 ዓመት ነው፣ የኔ እኮ 10 ዓመት ነው ትግሌ አይልም።
120 ዓመት በሮጠው በኖህ አይጽናና አይጽናናም? ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አንዳንድ ሰው ደግሞ በህይወቱ ስለሚደረግበት ነገር፣ ስላለፈ ስለሚያልፍበት መከራ ሁሉ ትክት ብሎት ጌታ ሆይ በቃ እንደዚህ ምንድን ነው ከአንተ ጋር መሆን እንደዚህ ነው እንዴ በቃ ሙሉ ብሎ ደከም ሲል ዞር ሊል አይችልም። ዞር ሲል ደግሞ በመጋዝ የተሰነጠቁትን አያይም። በመጋዝ የተሰነጠቁትን ሳይ ጌታ ሆይ ማረኝ፣ ምን አደረግኩና፣ በእኔ ላይ ምን ደረሰና፣ በእኔ ላይ ምን ሆነና፣ እኔ አንተን ማማርረው፣ እኔ ደከመኝ፣ እኔ በቃኝ፣ ምን ሆንኩ፣ አክብረኸኝ ብሎ ኃይሉ አይታደስም። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። በዛና በዚህ እንደ ደመና ካስቀመጣቸው በኋላ ፊት ለፊታቸው ደግሞ ያስቀመጠው ማንን ነው? የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስን ተመልክተን ይላል። እስቲ አሜን፣ እስቲ አሜን። ይሄ ሩጫ የሚሮጠው እንደ ምስክር እንደ ማመሳከሪያ ዞር ብለን የእምነት አባቶችን ልናይ እንችላለን እንጂ ሕይወታችን እንዲታደስ ከነሱ የምናገኘውን ትምህርት ልንወስድ እንችላለን እንጂ ይሄ ሩጫ የሚሮጠው ፊት ለፊታችን የምናየው ኢየሱስ ክርስቶስን ነው። የእምነታችን ጀማሪና ፈጻሚ የሆነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይሄ ሯጭ እንደዚህ ይላል፣ የጀመርኩት በኢየሱስ ነው ይላል። እስቲ አሜን። የገባው አንድ ሰው የለም? የገባው አንድ ሰው የለም? ይሄንን ሩጫ ያስጀመረኝ ኢየሱስ ነው ይላል። ይሄንን መንገድ የጀመርኩት ከኢየሱስ የተነሳ ነው ይላል። ይሄንን እድል ያገኘሁት በኢየሱስ ነው ይላል። ይሄንን ጊዜ የሰጠኝ ኢየሱስ ነው ይላል። ሃሌሉያ። ሌሎች ሩጫቸውን ጨርሰው ቁጭ ብለዋል። ሩጫቸውን ጨርሰው ተደርድረው ያያሉ። አይዞህ በርታ ይላሉ፣ ሞራል ይሰጣሉ። እኛ አሁን ባለተረኛ ሆነን ገብተናል ሜዳ ውስጥ ለመወዳደር። አሜን አሜን። ይሄንን እድል ደግሞ ኢየሱስ ሰጠን። ይሄንን እድል ደግሞ ኢየሱስ ለኛ አቀረበልን። እስቲ አሜን፣ እስቲ አሜን። ተረኛ ሆነን እነሱ አሁን ምንም መሮጥ ቢፈልጉ እድል ቢሰጣቸው እነግራቸዋለሁ፣ በእርግጠኝነት እነግራቸዋለሁ፣ እድል ቢሰጣቸው እንደገና ተወልደው እንደገና ይህንን ጌታ ኢየሱስ ሊሰብኩት ነበር። ለምን መሰላችሁ? ጳውሎስ ስንት ጊዜ እንደሞተ ጠቅሶልናል። ሞቶ ገለው ጥለው ሄደው ተወግሮ አራግፎ እየተነሳ እንደገና ይሰብካል። እስቲ አሜን፣ እስቲ አሜን። አሁንም ይህንን እድል ቢሰጠው፣ አሁንም እግዚአብሔር ይህንን እድል ቢሰጠው ተመልሶ መጥቶ ተወልዶ እንደገና ስለ ኢየሱስ ክርስቶስ ለመስበክ፣ እንደገና ስለ ኢየሱስ ክርስቶስ ለመናገር፣ እንደገና ስለ ኢየሱስ ክርስቶስ መከራን ለመቀበል፣ እንደገና ስለ ኢየሱስ ክርስቶስ ለመሰየፍና ለመሞት ዝግጁ ነው። ይህንን እድል ግን ጌታ ለማን ሰጠ? ለኛ ሰጠ። አሁን የሰጠን ለኛ ነው። ክብር ለጌታ ይሁን። አሁን ጳውሎስ ያለው እድል አንድ ነው። እንደ ተመልካች እዛ ቆሞ እኛን ማየት፣ ምን አደረጉት ማለት፣ ወዴት እየሄዱ ነው ማለት፣ ይሄ ነገር እንዴት እየሆነ ነው ማለት፣ ጭንቀት ምጥ ነው የሚኖረው ነገር። እኛ ደግሞ አሁን ተወዳዳሪዎች ነን። እስቲ አሜን፣ እስቲ አሜን። ጳውሎስ ሌሎቹም ኢየሱስ ክርስቶስን ፊት ለፊታቸው አድርገው ተመልክተው እንደሮጡት እኛም ደግሞ ኢየሱስን ተመልክተን ልንሮጥ ተራችን ነው። እስቲ አሜን፣ እስቲ አሜን። ይሄንን እድል ደግሞ ማን ሰጥቶናል? ኢየሱስ ሰጥቶናል። ክብር ለጌታ ይሁን። የእምነታችን ጀማሪና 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 አልገባችሁም? ጀማሪና ያው አንተ የጀመርከውን የምትጨርሰው አንተ ነህ። አንተ በጥበብህ የጀመርከውን የምትጨርሰው በአንተ ጥበብ ነው። አንተ በገንዘብ የጀመርከውን የምትጨርሰው በገንዘብ ነው። የዘሩባቤል ልጆች የጀመሩትን ማን ጨርሷል አለ? የዘሩባቤል ልጆች ናቸው የሚጨርሱት። የጀመረው ማን ነው? ዘሩባቤል ነው። የሚጨርሰው ማን ነው? ዘሩባቤል ነው። እስቲ አሜን፣ እስቲ አሜን። ይሄ ደግሞ የተጀመረው በማን ነው? በማን ነው? ክብር ለጌታ ይሁን፣ ክብር ለጌታ ይሁን። የእምነታችን ጀማሪ ማን? እሱ የጀመረውን ደግሞ ይላል የእምነታችን ምን ይለዋል?
ለጌታ ይሁን። ክብር ለጌታ ይሁን። የጀመርከው በኢየሱስ ነው፣ የምትጨርሰውም በኢየሱስ ነው። ያስጀመረ ጌታ ነው የሚያስጨርስህ። ሃሌሉያ ሃሌሉያ። እንግዲህ በመንፈስ ጀምራችሁ በስጋ ትጨርሳላችሁ አለ። የጀመራችሁት በመንፈስ ነው፣ የምትጨርሱትም በመንፈስ ነው። የጀመራችሁት በእግዚአብሔር ነው፣ የምትጨርሱትም በእግዚአብሔር ነው። ሃሌሉያ። ደስ የሚለኝ ነገር ይሄ ነው። ደስ የሚለኝ ነገር ይሄ ነው። ሃሌሉያ። በህይወቴ እግዚአብሔር የጀመረው ነገር ሲኖር እንዴት ደስ እንደሚለኝ፣ እንዴት እንደሚያኮራኝ፣ እንዴት ራሴን ጥዬ እንደምኖርበት። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ይሄ ፖለቲካ አይደለም። ፖለቲካ በሰዎች ነው የሚጀመረው፣ የሚጨርሱትም እነሱ ስለሆኑ ሁሌ እንደተፈላሰፉ፣ ሁሌ የሆነ ነገር መጣ የሆነ ነገር ሆነ ሲሉ ሁሌ የሚያደርጉት ነገር የሚቀምሩት ነገር አላቸው። ይሄ ግን የሚያሳርፍ ነው። አሜን አሜን። የተጀመረው በማን ነው? በእግዚአብሔር ነው። እግዚአብሔር በሕይወቴ የጀመረው ነገር ካለ እሱ ስለሆነ የሚጨርሰው። ሃሌሉያ። እሱ ስለሆነ ወደ ፍጻሜ የሚያመጣው፣ እሱ ስለሆነ የሚደመድመው። ዛሬ በመሀል ላይ ምንም ገጥሞኝ ሊሆን ይችላል። በመሀል ላይ መዳከም ገጥሞኝ ሊሆን ይችላል። በመሀል ላይ ያልተነገሩኝ የተለያዩ ነገሮች ገጥሞኝ ሊሆን ይችላሉ። ግን እርግጠኛ ነኝ ያስጀመረኝ እንደሚያስጨርሰኝ። ሃሌሉያ። የጀመርኩት በሱ ነው፣ የምጨርሰው በሱ ነው። እስቲ አሜን። ያስጀመረኝ ጌታ ያስጨርሰኛል። ያስጀመረኝ ጌታ ያስጨርሰናል። ያስጀመራችሁ ጌታ ያስጨርሳችኋል። በእግዚአብሔር የጀመራችሁት ነገር አለ። በእግዚአብሔር የጀመራችሁት ነገር አለ። እግዚአብሔር በሕይወታችሁ የጀመረው ነገር አለ። ሀ ያለበት ነገር አለ። ኤ ያለበት ነገር አለ። ወደ Z ያመጣዋል። እስቲ አሜን። ወደ ፍጻሜ ያመጣዋል። ወደ ፍጻሜ ያመጣዋል። እሱ እንደጀመረው እሱ፣ እሱ እንደጀመረው እሱ፣ እሱ እንደጀመረው እሱ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ለጌታ እንሰጣለን። ማሚን ተረታለህ።